ከምንጊዜም በላይ እግዚአብሔርን ፊት የምንፈልግበት ጊዜ ዘመን ላይ እንዳለን ይሰማኛል። እግዚአብሔር አማራጭ አይደለም፣ የግድ ነው። እግዚአብሔር አማራጭ አይደለም፣ የግድ ነው። እና ስላለን ስለሌለን፣ ነገሮች ስለሞሉ ስላልተሟሉ አይደለም እግዚአብሔርን የምናመልከው፣ አማራጭ ስላይደለ ግድ ስለሆነ። ሰው የሚባለው ፍጥረት ያለ እግዚአብሔር አይሆንለትም። በቃ እንዳይሆንለት ተደርጎ ፕሮግራም እንዳደርጎ ተፈጥሯል። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ እግዚአብሔር ሁለት ነገሮችን በምድር ላይ እንደወሰነ ይናገራል። አንደኛው እግዚአብሔር በምድር ላይ የወሰነው ነገር ለመኖሪያ ስፍራ ዳርቻን መደበላቸው ይላል። ለሚኖሩበት ስፍራ ዳርቻን መደበላቸው ይላል። Habitation, dwelling place እግዚአብሔር ወስኗል እና የፈለግንበት ቦታ አንኖርም ማለት ነው። እግዚአብሔር በወሰነልን habitation ውስጥ ነው dwell የምናደርገው፣ የምናድረው ማለት ነው። እግዚአብሔር ይመስገን habitation ተወስኗል። አሶች በባህር ውስጥ እንዲኖሩ ባህርን መኖሪያ habitation፣ መኖሪያ ሰፈር አድርጎላቸዋል። ምን የመሰለ ground plus three name it mansion የሆነ ቤት ውስጥ ብታኖሯቸው፣ ብታስገቧቸው ለእነሱ ምንም ዋጋ የለውም። የእነሱ ሕይወት ያለው ባህር ውስጥ ነው። ደስታቸው እዛ ውስጥ ነው። አቅርቦትም resource ም ያለው ባህር ውስጥ ነው። ክብር ለእግዚአብሔር ይሁን እና አሳ ክብሩ፣ ደስታው፣ ዓለሙ ባህር ነው። ምክንያቱም እግዚአብሔርን ያንን መኖሪያ አድርጎ ስለሰጠው። ወፎች ደግሞ በሰማይ ላይ እንዲበሩ እግዚአብሔር የእነሱ dwelling place ነው፣ የእነሱ habitation አድርጎ ሰማይን ሰጥቷቸዋል። እና የእነሱ ደስታቸው እሱ ነው። መሬት መቀመጥ የእነሱ ደስታ አይደለም። ለተክሎች ደግሞ እግዚአብሔር በምድር ላይ ከአፈር ጋር የተገናኘ ሕይወት እንዲኖራቸው፣ እንዲጣበቁ መሬትን habitation ኣቸው፣ dwelling place ኣቸው አድርጎ መሬትን ሰጥቷቸዋል። እና ውበታቸው እሱ ነው። ከዛ ነቅላችሁ ተክሎችን በወርቅ ማስቀመጫ ውስጥ ቤት ውስጥ ብታስቀምጧቸው እድሜያቸው ውስን ነው የሚሆነው። Here the principle፣ እግዚአብሔር ከወሰነልን መኖሪያ ውጪ ለመኖር ብንገደድ ወይም ብንሞክር እድሜያችን ያጥራል። ይሄ እውነት ነው። Naturally ም እውነት ነው፣ spiritually ም እውነት ነው። ይሄ አንዱ የተወሰነው ነገር habitation ነው። ታዲያ እግዚአብሔር ለፍጥረት ሁሉ የተለያየ መኖሪያ ሲፈጥርላቸው፣ ሲወስንላቸው፣ ሰው ለሚባለው በአምሳሉ በመልኩ ለተፈጠረ የት ነው መኖሪያው? አሜሪካ ትሆን መኖሪያው? ኢትዮጵያ ትሆን መኖሪያ? አውስትራሊያ? የት ነው መኖሪያው? የሰው መኖሪያው dwelling place ኡ habitation ኑ እውነት physical የሆነው world ነው ወይስ የት ነው የሰው ልጅ መኖሪያ ብላችሁ ብትጠይቁ መጽሐፍ ቅዱሳችን ለዚህ መልሳለሁ። መኖሪያህ የዘላለም አምላክ ነው። የሰው መኖሪያ ሌላው ሌላ የፈለገ ቦታ መኖር ይችላል። እግዚአብሔር ሕዝብ ግን፣ ሰው ግን መኖሪያው እግዚአብሔር ነው እና በቃ ይሄ እግዚአብሔር የወሰነው ነው። ወሰነ፣ determined ነው። እግዚአብሔር ወስኖታል። በቃ አንሞክርም አይደለም። ከመኖሪያ ሰፈራችን ውጪ ወጥቶ የመኖር ዝንባሌዎች፣ ጥረቶች ይደረጋሉ፣ ይሞከራሉ። ግን የትም አያደርሰንም። ዘመናችንን ያጥራል፣ እድሜያችን ያጥራል፣ አቅርቦቶች ይጠፋሉ። ምክንያቱም እግዚአብሔር እንድንኖርለት በወሰነበት ስፍራ ነው አቅርቦቱን የሚያስቀምጠው። እንደፈለግን የትም አንኖርም፣ የትም አንገባም፣ የትም አንወጣም። እንደፈለግን እንድንኖር አልተፈቀደም። እግዚአብሔር ወስኗል። እስቲ ወስኗል በሉ። በቃ እሱ ነው። እሱን እንድታውቁት ያስፈልጋል። እና የሚበጀን ከእርሱ ጋር መኖር ነው። የሚያምርብንም ሰው የሚባለው ነገር የሚያምረው ለዚህ የሚያምርበት ከእሱ ጋር ነው። ያለ እግዚአብሔር አስወጡ፣ ከሰው ታሪክ ውስጥ እግዚአብሔርን አስወጡት። እንስሳ ነው፣ አውሬ ነው፣ beast ነው ሰው። እግዚአብሔር የሚባል ከሰው ሲወጣ አውሬ ነው። ይሄን እያየን ነው። ይሄ clear ነው። ምንም ፍልስፍና የማይጠይቅ የተገለጠ እውነት ነው። ክብራችን፣ ውበታችን፣ ደስታችን፣ ሰላማችን፣ እረፍታችን በእርሱ ውስጥ መኖር ነው። እግዚአብሔር ይርዳን። አማራጭ አይደለም። በቃ የግድ ስለሆነ determined ነው። እግዚአብሔር ወስኗል፣ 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 ወስኗል። ስሙ ይባረክ። እንኳን ራሱን መኖሪያ ያደረገ እግዚአብሔር ይመስገን። ከሆነ ሀገር ሸሽታችሁ ብትገቡ ያባርሯችኋል። እግዚአብሔር ግን መኖሪያ እሱ እንዲሆን ራሱን መኖሪያ አድርጓል። እሱ ማደሪያችን ነው። እሱም በእኛ ያድራል፣ እኛም በእርሱ እናድራለን። ማደሪያዎችህ እንደምን የተወደዱ ናቸው ሲል እኮ አንተ የምታድርባቸው ማለት አይደል? እስቲ እግዚአብሔር እኛን ማደሪያ ሲያደርገን የፈጠረውን ክብር ለእርሱ ይሁን። ጌታን እናመሰግናለን እና ከዚህ ማደሪያ አትሽሹ፣ አይበጃችሁም። ወደዚህ ማደሪያ ለመምጣት በቂ ምክንያቶች አሉን። በቂ የሆኑ ምክንያቶች አሉን። ጠዋት ማለዳ ላይ ስንጸልይ ዳንኤል ላይ ያለው ቃል ነበር ወደ ልቤ ይመጣ የነበረው። የዘወትሩን መስዋዕት ያስቀራሉ፣ ቃል ኪዳን የገቡትንም ያስታሉ ይልና እግዚአብሔርን የሚያውቁ ግን ይበረታሉ ያደርጋሉም ይላል። ያስታሉ የሚለውን ቃል flattering ይለዋል። በጣም ብዙ flattering አለ። በጣም ሚዲያው በሙሉ በቃ flattering ነው። Attract ይስባል። ይሄ ይሻላል፣ ይሄ ጥሩ ነው፣ ይሄ ይወጣል፣ እንዲኛውን ideology ብንከተል፣ ism ኦች ብዙ ናቸው። በጣም deceptive ናቸው። ይሄው ስንታለል እንከርማለን እንዴ ዘመናችንን። እኛ እንኳ መሬት ጠብ ካልንባት ከማህፀን ከወጣንበት ሰዓት ጀምሮ እኮ አየን ብዙ ነገር እና ሁሉም ውሸት ናቸው። ሲያስቱ ነው ያየናቸው። የማይዋሽ የእግዚአብሔር ቃል ብቻ ነው እና ከ flattering አምልጠን ተቋቁመን ያንን ተግዳሮት አልፎ ለመቆም እግዚአብሔር ማወቅ ብቸኛ መንገድ ነው። እግዚአብሔርን የሚያውቁ ይበረታሉ፣ exploit ያደርጋሉ ነው የሚለው። እንደው ያደርጋሉ የሚለው ይበዘብዛሉ። ክብር ለእርሱ ይሁን። ይበጃል ከእርሱ ጋር መሆን። ክብር ለእርሱ ይሁን። ያው በተከታታይ እንደጀመርነው ሀሳብ እንቀጥላለን። በልብህም ቃሉን አኑር በሚል ሀሳብ ነው እና ልብ ላይ ነው focus እያደረግኩ ያለሁት። ልብ ጋ ነው ጨዋታ ያለው፣ ልብ ጋ ነው ጉዳይ ያለው። የጆሮ ችግር የለም። መስማትን በጆሮ ትሰማላችሁ ይላል። እንሰማለን። ይሰማሉ፣ ግን እየሰሙ አይሰሙም፣ እያዩ አያዩም። እና ጊዜ ሰጥቷል፣ መጥተዋል፣ ተጉዘዋል፣ በፊቱ ተቀምጧል። ሕዝብ እንደሚሰበሰብ እንደ ሕዝቤ ሕዝቡንም ባይሆኑ እንደ ሕዝቡ ተሰብስበው እንስማ እስቲ የእግዚአብሔርን ቃል ብለው መጥተዋል። ግን በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች ይላል። አደጋ አለው። ስለዚህ መስማት ጋር አይደለም ያለው፣ ከመስማት ወደ ሌላ መሻገር ያለበት ቃሉ ሊኖርበት የሚገባ treasure house አለ። ቃሉ ሊኖር የሚገባው በሰው ልብ ውስጥ ነው። ከጆሮ ጆሮ በር ነው፣ የቃል በር ነው። ግን process ሆኖ የት ነው መቀመጥ ያለበት? ሀብት መሆን ያለበት ልብ ውስጥ የገባ ነው። እና መንፈሳዊ ሕይወታችን በዛ ልባችን ውስጥ በገባው ቦታ ባገኘው ልክ ነው። እግዚአብሔርም ከኛ ጋር ያለው ኪዳን፣ እግዚአብሔርም ከኛ ጋር ያለው ትስስር በእኛ ዘንድ ቦታ ባገኙ ቃሎች፣ በልባችን ባኖርናቸው ቃሎች ልክ ነው። በእነዚህ ቃሎች መጠን ከሕዝቤ ጋር ቃል ኪዳን አደርጋለሁ ይላል። በእነዚህ ቃሎቹ መጠን፣ የትኞቹ ቃሎች? በልባችን ውስጥ ባኖርናቸው ቃሎች መጠን፣ ስፍራ ባገኘው ቃል መጠን፣ የሕይወታችን መርህ በሆነው ቃል መጠን፣ ለምንኖርለት፣ ለምንሞትለት፣ እንገዛለታለን ብለን በተሰጠንለት ቃል መጠን ነው እግዚአብሔር ከኛ ጋር ያለው ኪዳን። የኪዳኑ ልክ በቃሎቹ በእኛ ውስጥ መኖራቸው ነው። የእግዚአብሔር connection contact point ኡ እሱ ብቻ ነው። ሌላ የለውም። ሌላ የለውም። ወንድሞች እናቶች፣ ሌላ የለውም። እግዚአብሔር ከቃሉ በላይ ምንም የለውም። ቃል ነው። ይሄን ሁሉ ግዙፍ ፍጥረት ዓለም universe የፈጠረው በቃሉ ነው። እሱ ቃል ነው። አሁንም ዛሬም ስራ ሊሰራ የሚችለው እግዚአብሔር access የሚያገኘው በቃሎቹ መጠን ነው። ከኛ ጋር covenant ያለው የኪዳኖቹ ልክ በቃሎቹ መጠን ነው። በልባችን ቃሉን ባኖርን ልክ ነው እግዚአብሔር ከኛ ጋር የሚሰራው። ክብር ለእግዚአብሔር ይሁን። ሁለት ስፍራዎች ላይ አነብና ስለዚህ በዚሁ ሀሳብ ላይ እንቀጥላለን። ምሳሌ ምዕራፍ 4 ቁጥር 23 ላይ ስለዚሁ የእግዚአብሔር ስለ ልባችን ጉዳይ ይነግረናል።
አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። Every issues of life commence የሚያደርገው መነሻው ልብ ውስጥ ነው። አጥብቀህ አጥብቀህ seriously vigilant በጣም በትጋት seriously ልንጠብቀው የሚገባው የልባችን እንደሆነ ይናገራል። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነው ይላል ምዕራፍ 4 ቁጥር 23 ላይ ምሳሌ። በያዕቆብ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ቃል ደግሞ ምን ይላል? ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። በእነዚህ ሁለት ሀሳቦች ላይ ነው የምንነጋገረው። በዚህ ስፍራ ላይ የእግዚአብሔር ቃል እንግዲህ ልብ ብሎ የሚለው ነገር፣ ልብ የሚለው immaterial non corporal የሆነውን part ነው። ይሄ physical የሆነውን ልባችን cardia የሚባለው part ሳይሆን non material የሆነውን immaterial የሆነውን እሱኛውን part ነው ልብ ብሎ የእግዚአብሔር ቃል የሚናገረው። Focus ኡ እግዚአብሔር እሱ ጋር ነው። ይሄ የማይታየው immaterial የሆነው ቁሳዊ ያልሆነው corporal non corporal የሆነው part ኣችንን ነው እግዚአብሔር ልብ ብሎ የሚናገረው። ስለዚህ እሱን አጥብቀን እንድንጠብቅ፣ አጥብቀህ የሚለው ነገር seriously በትጋት በጥንቃቄ የሚል ትርጉም ነው የሚሰጠን። ስለዚህ በጣም ትልቅ ትኩረት ሊደረግበት፣ እንክብካቤ ሊደረግለት፣ ጥበቃ ሊደረግለት የሚገባው ነገር ቢኖር ልባችን ነው። በሰው ሕይወት ውስጥ በከፍተኛ ጥንቃቄ በከፍተኛ ደረጃ ጥበቃ ከሚያስፈልጋቸው ነገሮች መካከል ትልቁና ዋነኛው ልባችን ነው ሊጠበቅ የሚገባው። ዛሬ በዓለማችን የዓለም መንግስታት ለብዙ ነገሮች ጥበቃን ያደርጋሉ። በጣም ከፍተኛ ገንዘብ፣ ከፍተኛ በጀት የሚመድቡት ለብሔራዊ ደህንነት፣ ለ security ከፍተኛ በጀት ነው የሚመደበው። ብሔራዊ ደህንነትን ለመጠበቅ፣ በሌላ እንዳይደፈሩ፣ የግዛት ሉዓላዊነታቸውን ለመጠበቅ፣ የሕዝባቸውን ደህንነት ለመጠበቅ ለ national security በጣም ከፍተኛ በጀት ይመድባሉ። ከፍተኛ ወጪ ለደህንነት የሚመደበው በጀት ነው ከፍተኛ ወጪ የሚታየው። የአሜሪካ የአንድ ዓመት የብሔራዊ ደህንነት በጀት ከ800 ሚሊዮን ዶላር በላይ ነው። ይቅርታ፣ ከ800 ቢሊዮን ዶላር ነው። 800 ቢሊዮን ዶላር በላይ ነው። Amazing! 800 ቢሊዮን ዶላር ለ national security። እንግዲህ ይሄ በዚህ security ውስጥ ብዙ ነገሮች አሉ እና ለ social security፣ ለ national security፣ ለ security የሚወጣው በጀት፣ ለጥበቃ የሚወጣው በጀት ትልቅ ከፍተኛ ቦታ ይዞ ነው በዓለማችን ላይ የምናየው። ከዚህ ከብሔራዊ ደህንነት በላይ ግን ከፍተኛ ጥበቃ ሊደረግለት የሚገባው ቢኖር እንደ እግዚአብሔር ቃል ልባችን ነው። ምክንያቱም issues of life ከዛ የሚነሳ ከሆነ፣ የህይወት መነሻ እሱ ከሆነ፣ ጉዳዩ እዛ ጋር ከሆነ፣ እሱ ጥበቃ እንዲደረግለት እግዚአብሔር ካሳሰበን ከሀገር ይበልጣል ልብ። ግልጽ ነው። አገር ከሚደፈር ይሻላል ልብ ከሚደፈር። አገር የሚደፈረው ልብ ሲደፈር ብቻ ነው። የህዝቡ ልብ ሲደፈር፣ የህዝቡ ልብ ሲበላሽ፣ የቆሸሸ ልብ ያላቸው ሰዎች አገራቸውን ሲያስደፍሩ ይታያሉ። ስለዚህ ከብሔራዊ ደህንነት በላይ የሰው ልብ ነው ትልቅ ቦታ ሊኖረው የሚገባው፣ ትልቅ ስፍራ ሊሰጠው፣ focus አድርጎ መንግስታት ሊሰሩት የሚገባው በዚህ በማንነት ላይ ቢሆን ኖሮ ትልቅ ለውጥ ይመጣ ነበር። ግን ከዛ በላይ እነሱ በመሳሪያና በግንብ በአጥር በተለያዩ በጦር መሳሪያ ያንን ብሔራዊ security ለማቆምና ለማስቀጠል ትልቅ ጥረት ሲያደርጉ እንመለከታለን። ወንድሞችና እህቶች፣ እግዚአብሔር ቤተሰቦች፣ ከፍተኛ ጥበቃ ሊደረግለት የሚገባው ልባችን ነው። አንድ ታሪክ ላይ ሳነብ ቻይናውያን ከ barbaric horde ኦች ወረራ ለመዳን ራሳቸውን ለመከላከል ብሎ ነው ታላቁን የቻይና ግንብ የሰሩት። በሰሜን በኩል ከሚመጣባቸው ሞንጎላውያን የሚባሉ አሉ። ከነዚህ ኃይለኛ barbaric የሆኑ ጨካኝ የሆኑ፣ አረመኔ የሆኑ፣ uncivilized የሆኑ ሰዎች ናቸውና ከነሱ ወረራ ለመዳን ብለው ነው ታላቅ ወደ ላይ ራሳቸውን fortified አድርገው ከነሱ ለመጠበቅ ነው፣ ለደህንነታቸው ሲሉ ነው ያንን መከላከያ ይሰሩት የነበረው። በጣም የሚያስገርምና የሚያስደንቀው ግን በእነዚህ barbaric horde ኦች ሶስት ጊዜ ቻይና ተወራለች። ግንቡ አላስጣላቸውም። ከሁሉ በላይ የሚያስገርመው እነዚህ barbaric horde ኦች በግንብ ዘለው አንድም ቀን ቻይናን ወርሮ አያውቁም። በበር ሰተት ብሎ ገብቶ ነው። በር ላይ የሚቆሙትን national security ናቸው ተብሎ ደህንነትና ጥበቃ ያደርጋሉ የነበሩትን security guard ኦችን bribe አድርጓቸው ነው ሰተት ብሎ የገቡት። አይ ልብ ላይ ቢሰራ ኖሮ ትልቅ ስራ ይሰራል ያልኳችሁ ለዚህ ነው። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። ናስ ማንነት ነው ትልቁ ነገር። የአንድን አገርም ይሁን የአንድን ቤተ ክርስቲያን ቢሆን እግዚአብሔርም በምድራችን ላይ በግል ሕይወታችን በቤተ ክርስቲያን ውስጥ በሰዎች ሕይወት ስለመስራት የሚፈልገው ልብ ጋ ነው። ልብ ላይ ነው እግዚአብሔር focus ኡ። የእግዚአብሔር ትኩረቱ ጆሮ አይደለም። የእግዚአብሔር ትኩረቱ ልብ ነው። አጥብቀህ ልብህን ጠብቅ። የህይወት መውጫ every issues of life ነው የሚለው እንግሊዝኛው። እያንዳንዱ የህይወታችን መነሻ ምንጩ መሰረቱ ልብ እንደሆነ መጽሐፍ ቅዱሳችን ይናገራል። ክብር ሁሉ ለእግዚአብሔር። ለልብ ነው ከፍተኛ ጥንቃቄ፣ ከፍተኛ ጥረት ሊደረግለት የሚገባው። ሰው ከሌለ አገር የለም። አገር ያስፈለገው ለሰው ነው አይደል? እና አገር ማለት ግን ሰው ነው። አሜን ነው። አገር ማለት ሰው ነው። ሌላ ታሪክ የለም። ሰውን avoid አድርገህ ለሰው value ሳትሰጥ ሰው ላይ ሳይሰራ አገር አይሰራም። Easy ነው። አንድን አገር modern ማድረግ ይቻላል። የሰለጠነች አገር ለማድረግ በተለይ በአሁኑ ጊዜ በጣም ቀላል ነው። ሁሉም እውቀት ስላለ መልክ መልክ ያለው ነገር ምን መደረግ እንዳለበት በቀላሉ ስለሚታወቅ ቴክኖሎጂው ስላደገ በቀላሉ አንድን ሀገር modern ማድረግ ይቻላል። Civilized ግን ማድረግ ይከብዳል። ምክንያቱም civilization takes time፣ በሰው ህይወት ውስጥ በሰው አስተሳሰብ ውስጥ የሚሰራ ጉዳይ ነው። በዚህ መልኩ በሰውም ህይወት ውስጥ ትልቁ ስፍራ ሊሰጥ የሚገባው መንፈሳዊ ልንሆን የምንችልባቸው ከፍተኛ area ዎች መካከል ልባችን ነው። ልባችን ላይ ከፍተኛ ትርጉም ሊኖረው ይገባል፣ ትኩረት ልንሰጥ ይገባል። አንዳንድ የመጽሐፍ ቅዱስ ትርጉሞች በዚህ በምሳሌ ምዕራፍ 4 ቁጥር 23 ላይ ያለውን ቃል እንደዚህ ይተረጉሙታል። God's Good News Translation "Be careful how you think, your life is shaped by your thought" ይላል። ሀሳባችሁ፣ ማንነታችሁ፣ ህይወታችሁ ቅርጽ የሚያገኘው shaped የሚሆነው በምንድን ነው? በምታስቡት ነው ይላል። በጣም ተጠንቀቁ ስለምታስቡት ነገር። ምክንያቱም እሱ ነገር ነው ልብ ውስጥ ገብቶ ከዛ ህይወትን ማንነትን የሚቀርጸው። የማንነት መዋቅሩ ውቅሩ ያለው ልብ ውስጥ ነው። ሰው ማን ነው ቢባል ልቡን ነው። በልቡ የሆነውን ነው። በልቡ እንደሚያስብ እንዲሁ ነው። As a man thinketh as he እንደዛ ነው የሚለው። As a man thinketh so is he፣ እንደሚያስበው እንደዚሁ ነው። ማንነቴ ያለው ሰውነቴ ላይ አይደለም፣ መልኬ ላይ አይደለም፣ ቁመናዬ ላይ አይደለም። ማንነት ያለው ልቤ ውስጥ ነው ያለው። ልብ የ seat of personality ነው፣ የማንነታችን መገለጫ ነው። ትኩረት ተደርጎ focus ተደርጎ መሰራት የሚገባው ልብ ላይ ነው። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ይሄን በግላችን ማድረግ የምንችለው እኛ ነን። ስለዚህ "Your life is shaped by your thoughts" ነው የሚለው። ህይወታችሁ የሚቀረጸው በአስተሳሰባችሁ ነው፣ ልባችሁ ውስጥ ባለው ቦታ ባገኘው ነገር ነው ይላል። The Message የሚባለው ትርጉም ደግሞ "Keep vigilant, watch over your heart, that's where life starts" ይላል። ህይወት የሚጀምረው ከየት ነው? ከልብ ነው ይላል። እሱ ጋር ለዚህ ነው መጽሐፍ ቅዱስ ከፍተኛ ጥበቃ፣ ከፍተኛ ጥንቃቄ፣ ከፍተኛ focus ትኩረት መደረግ ያለበት ልብ ጋር እንደሆነ የሚናገረው። ሲጠቃልል የህይወት መነሻ፣ የህይወት ምንጩ፣ የህይወት መሰረቱ ልብ ነው ማለት ነው። የሰውነታችን መልክ፣ የሰውነታችን ንጽህና ከምንጠብቀው በላይ የልባችን ንጽህና ቢጠበቅ ትልቅ ደረጃ ላይ እንደርሳለን።
ሰው በጣም focus አድርጎ external ለሆነው ነገር ነው ዋጋ የሚከፍለው። የውጭውን ውጭ ነው የምታጸዱት ነው ያለው ጌታ ኢየሱስ ክርስቶስ። ውጭውን ነው፣ በውጭ በጣም ለሰው በምንታይበት መልኩ ለዛ ከፍተኛ ጥንቃቄ፣ ከፍተኛ ጥረት እናደርጋለን። ግን ልባችን ግን ችግር አለበት። በጣም ያምራል መልካችን፣ አለባበሳችን፣ ለሰው ታይታ የተለያዩ ነገሮችን እናደርጋለን። ከፍተኛ ወጪዎች እናወጣለን፣ ቀለን አንሰን ላለመታየት በሰዎች ፊት። ግን እግዚአብሔር ልባችንን ሲያይ እዛ ጋ ነው ትልቁ ችግር ያለው፣ አለባበሳችን ላይ አይደለም። ስለዚህ የማንነታችን መቀረጫው ልባችን ስለሆነ ልባችን ላይ ሊሰራ ይገባል። ልባችንን አጥብቀን seriously ልንጠብቀው፣ ልንከላከል፣ መጠበቅ guard ልናደርግ ይገባል። ልንከላከለው ይገባል። መከላከል ያስፈለገው አጥቂ ስላለ ነው። መከላከል ያስፈለገው ባላጋራ ስላለ ነው። ሊደፍር የሚችል፣ ልባችንን ሊደፍሩ የሚችሉ፣ ልባችንን ሊያበላሹ የሚችሉ፣ spoil ሊያደርጉን የሚችሉ ነገሮች ብዙ ነገሮች ስላሉ ነው ያን ያህል ጥንቃቄ ያስፈልገው፣ ያን ያህል care ያስፈልገው። አጥብቀህ የሚለው እሱ ነው። በጣም ትልቁ focus ኣቸው፣ ሴጣንም ትልቁ focus ኡ ልብ ላይ ነው። ልብ ላይ ነው። ልብ ከተበላሸ ሁሉ ነገር ይበላሻል። ልብ ከተበላሸ። ስለዚህ የእግዚአብሔር ቃል በያዕቆብ ምዕራፍ 4 ቁጥር 8 ላይ ስለዚህ ልብ ሲናገር ምንድን ነው የሚለው? ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁም እናንተ ልባችሁን አጥሩ ይላል። አዲስ ኪዳንም ላይ መጥቶ ምናችሁን አጥሩ? ልባችሁን አጥሩ፣ purify አድርጉ። ሊቆሽሽ ይችላል ማለት አይደለም ልብ። ሊያድፍ ይችላል ማለት አይደለም ልብ። ሊበላሽ ይችላል ማለት አይደለም ልብ። ሊረክስ ይችላል ማለት አይደለም። Purify አድርጉ። ምናችሁን? ልባችሁ። Mandate ኡን ለማን ነው የሰጠው እግዚአብሔር? ለእኛ ነው። Purify አድርጉ። ካልፈቀድን አይሆንም ማለት ነው። ከምንድን ነው የሚጠራው ልብ? ከብዙ ነገሮች ነው ሊጠራ የሚገባው። በዋናነት ግን በያዕቆብ ምዕራፍ 4 ቁጥር 8 ላይ ባለው ሀሳብ ላይ እናወራለን። አሁን ያዕቆብ እጃችሁን አንጹ አለ። እሱ ውጫዊ ነገር ነው፣ action ተግባራችንን ነው የሚያሳየው። ልብ ደግሞ internal ውስጣዊ ማንነታችንን ነው የሚያሳየው። ሁለቱ የተጣጣሙ መሆን አለባቸው በእግዚአብሔር ፊት። ውስጣችንም ውጫችንም የተስተካከለ መሆን አለበት። እጃችን ሊነጻ ይገባል። ከበደል ሊነጻ ይገባል። ከኃጢአት ሊነጻ ይገባል። አካሄዳችን፣ በምልልሳችን፣ ሰው በሚያየው በሰው ፊት በተገለጠው አካሄዳችን እጃችን ንጹሕ ሊሆን ይገባል። በዛ ብቻ መቆም የለበትም። እናንተ ሁለት ሐሳብ ያላችሁ ልባችሁን አንጹ። አሁን ልባችሁን አንጹ ብሎ ያዕቆብ የሚናገርበት point የትኛውን ነው? ሁለት ሐሳብ ያላቸው ሰዎች ናቸው። Here we go። ሁለት ሐሳብ ያለው ሰው ልቡ ይቆሽሻል፣ impure ነው ማለት ነው። ንጹሕ ያልሆነ ልብ ያለው ሰው ማለት ነው። ሁለት ሐሳብ ያለው ሰው። ያዕቆብ ሁለት ሐሳብ ያላችሁ እናንተ ነው ያለው። እናንተ ሁለት ሐሳብ ያላችሁ ምናችሁን አንጹ? ልባችሁን። ሁለት ሐሳብ ልብን spoil ያደርጋል። ሁለት ሐሳብ ልብን ያበላሻል ማለት ነው። Double minded የሆኑ ሰዎች ልባቸው የቆሸሸ ሰዎች ናቸው። ልባቸው ያልጠራ ሰዎች ናቸው። Double minded፣ ሁለት የተለያዩ እርስ በርሳቸው የሚጋጩ የማይጣጣሙ ሐሳቦች ልባችን ይዞ ከእግዚአብሔር ጋር መጓዝ አንችልም። ልብን spoil የሚያደርግ፣ የልብን purity ከሚያበላሹ ነገሮች መካከል፣ ሌሎቹን ሌላ ጊዜ እናወራለን። ሁለት ሐሳብ ይዞ መጓዝ። በሁለት ሐሳብ እስከ መቼ ታነክሳላችሁ ይላል። ሁለት ሐሳብ ላለው ሰው ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ይላል መጽሐፍ ቅዱስ። Progress አናደርግም በሁለት ሐሳብ ስንኖር። በእግዚአብሔር ቤት ውስጥ ልንኖር የሚገባው አንድ ሐሳብ ብቻ ይዘን ነው። Single minded ሆነን ነው። ሁለት ሐሳብ ተይዞ በሁለት ሐሳብ መጫወት አይቻልም። ባልጠራ ልብ ውስጥ የእግዚአብሔርን ቃል ለማኖር የሚደረግ ሙከራ ኪሳራ ነው። ወንድሞችና እህቶች፣ መጀመሪያ ልቡ ንጹሕ መሆን አለበት።
ልብ ሊያስተናግድ የሚችለው አንድ single የሆነውን ሀሳብ፣ አንድ ነጠላ የሆነውን ሀሳብ፣ አንድ ውስን የሆነው determined የሆነውን ሀሳብ ብቻ ነው ልብ ሊያስተናግድ፣ አንድ ሀሳብ ብቻ ነው ልብ እንዲያስተናግድ እግዚአብሔር የሚፈልገው። አንድ ልብና አንድ ሀሳብ፣ አንድ መንገድ እሰጣችኋለሁ ነው ያለው። የእግዚአብሔር ሀሳብ አንድ ነው። አንድ ሀሳብ እንድንይዝ ይፈልጋል። 30 ቦታ የሚረግጡ ሰዎች፣ እዚህም እዛም የሚረግጡ ሰዎች፣ ሁሉ ቦታ የሚያምራቸው ሰዎች፣ ሁሉ ቦታ ለመገኘት የሚፈልጉ፣ 10 የሚያባርሩ ሰዎች አንድም አይዙ። እግዚአብሔር አንድ ነገር መርጠን እንድናባርር፣ አንድ ነገር እንድንከተል፣ አንድ ሀሳብ እንዲኖረን እግዚአብሔር ይፈልጋል። ዛሬ ብዙ ክርስቲያኖች አንድ ሀሳብ የላቸውም። አንድ እግራቸው ፖለቲካ ውስጥ ነው፣ ዓለም ውስጥ ነው አንድ እግራቸው። ሁለቱን አንድ ላይ ማራመድ አትችሉም። Double minded ሆነን መጓዝ አንችልም። ሁለት ሀሳብ ያላቸው ሰዎች በመንገዳቸው ይወላውላሉ። ቀጥ ብለው መሄድ አይችሉም ማለት አይደል? ይወላውላሉ ማለት ለብዙዎቻችን ቀጥ ብለን ያለመሄዳችን፣ አካሄዳችን፣ ምልልሳችን ዩኒፎርም አንድ አለመሆኑ በልባችን ውስጥ የተለያዩ ሀሳቦች ስላሉ ነው። ምንም ሌላ መገለጥ፣ ሌላ ትምህርት አያስፈልገውም። ሁለት ሀሳብ ያላቸው በመንገዳቸው ይወላውላሉ ነው የሚለው መጽሐፍ ቅዱስ። ቀጥ ብሎ አይሄዱም ነው የሚለን። ምልልሳቸው ወጥ አይደለም። እዛ ጋ ይገኛሉ አንድ ጊዜ፣ እዚህኛው ይገኛሉ አንድ ጊዜ፣ አንድ ጊዜ እዛ ይሆናሉ፣ አንድ ጊዜ እዚህ ይሆናሉ፣ አንድ ጊዜ እዛ ይገኛሉ። ሁሉ ቦታ ይረግጣሉ። ምክንያቱም እነዚህ ሰዎች ያላረፉ ሰዎች ናቸው። ያልቆረጡ ሰዎች፣ determined የሆኑ ሰዎች አይደሉም። አልወሰኑም። ሁለቱንም ሀሳብ የሚያስተናግዱበት ምክንያት ሁለቱንም ስለሚመርጧቸው ነው። ይሄኛው ባይሆን ይሄኛው ብለው ስለሚያስቡ ነው። ሌላ ምክንያት የለውም። ሁለቱ ሀሳቦች የሚጣጣሙ አይደሉም። Double minded ያላቸው ሰዎች double standard ያላቸው ሰዎች ናቸው። ሁለት ሀሳብ ያላቸው ሰዎች አንደኛውን ሀሳብ ለሚፈልጉት ጉዳይ አንደኛውን ሀሳብ በሆነ ጊዜ ለሆነ ጉዳይ ያውሉታል፣ ሌላ ጊዜ ደግሞ ይቀይሩታል። አይጨበጡም። ሁለት ሀሳብ ያላቸው ሰዎች አይጨበጡም። ሁለት ሚዛን አላቸው፣ ሁለት መስፈሪያ አላቸው። ለሚወዱት ሰው የተለየ መስፈሪያ ያላቸው፣ ለሚጠሉት ለማይፈልጉት ሰው ሌላ መስፈሪያ ያላቸው። ሁለት ሚዛን፣ ሁለት መስፈሪያ በቤትህ አይኑር ነው የሚለው መጽሐፍ ቅዱስ። ለዘመዶቻቸው የተለየ ሀሳብ አላቸው፣ ለዘራቸው የተለየ፣ እየጠበበ ነው የሚሄደው። ከዘር ወደ ቤት፣ ወደ ጎሳ፣ ወደ እንትን፣ ወደ tribe፣ ወደ እንትን እየገባ ነው የሚሄደው። ለተለያዩ ሚዛን ይጠቀማሉ። የተለያዩ ስታንዳርድ፣ ለሁሉን በአንድ ላይ የሚያይ፣ ሁሉን አንድ ላይ የሚመዝን ሚዛን የላቸውም። ሁለት ሚዛን ነው የሚኖራቸው። ሁለት ሀሳብ ያላቸው ሰዎች የሆነ ቦታ ሲደርሱ ይቀየራሉ፣ ሚዛናቸውን ያወጣሉ፣ ሌላ ሚዛን ያወጣሉ፣ በዚህኛው ሚዛን ይለካሉ። ሌላ ጋር ሲደርሱ ደግሞ ሌላኛው ሚዛን ያወጣሉ። እንደየሁኔታው የሚለዋወጡ ሰዎች፣ ሁለት ሀሳብ ያላቸው ሰዎች ቀጥ ብለው የሚሄዱ ሰዎች አይደሉም። ፍርዳቸው ትክክል አይደለም። ሁለት ሀሳብ ያላቸው ሰዎች ዛሬ በማህበራዊ ሚዲያ ላይ የምናያቸው ሰዎች አቤት የሚዘገንን ሀሳቦች፣ አቤት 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 የሚያስጠላ የሚያስጸይፍ ነገር ነው የምንሰማው። ስለ ቅዱሳን ነው የማወራው። ሌሎቹ ሌላ ችግር ውስጥ ስላሉ ነው። እነሱ ጨለማ ውስጥ ነው ያሉት። በራለን የምንል ሰዎች ግን ንጹህ አይደለም ሀሳባችን። ሁለት ሀሳብ ያለን ሰዎች ነን። የተበላሸ ሀሳብ ነው ያለን። ደግሞ እግዚአብሔር እንፈልጋለን መተን እግዚአብሔር እንደዚህ አይነት ጨዋታ የለም በእግዚአብሔር። ሁለት ሀሳብ ያላችሁ እናንተ ልባችሁን አጥሩ። ልብን ከሚያቆሽሹት ነገሮች አንዱ ሁለት ሀሳብ ማለት። ለዚህ ነው የእግዚአብሔርን ቃል ብናጠናው፣ ብንቀበለው፣ ብንለው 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 በሁለት ሀሳብ ውስጥ ስላለን አይሰራም። ሁለት ሀሳብ ያላቸው ሰዎች፣ በደንብ ስሙ። ሁለት ሀሳብ ያላቸው ሰዎች the most misfortunate የሆኑ ሰዎች ናቸው። ያልታደሉ ሰዎች ናቸው። ምክንያቱም ከጌታ ዘንድ አንዳች አያገኙም። The most misfortunate የሆኑ ያልታደሉ እድለ ቢሶች ናቸው። ረጅም ዘመንን በዚህ ሀሳብ የሚጓዙ ሰዎች ምክንያቱም ምንም አያገኙም። At the end of the day ባዶአቸውን ነው። ምንም በህይወታቸው ላይ የሚጨምሩት add የሚያደርጉት value ለውጥ አይኖርም። ሁለት ሀሳብ ያላቸው ሰዎች ያልታደሉ ሰዎች ናቸው። The most ያልታደሉ ሰዎች። እንዳውም አንዲት ሴት እንደዚህ ትላለች፣ አንዲት ጸሐፊ እንደዚህ ብላ ትናገራለች። ሁለት ሀሳብ ያላቸው ሰዎች ምርጥ የሰይጣን ወዳጆች ናቸው አለች። The most allies of Satan ናቸው አለች። ሁለት ሀሳብ ያላቸው ምርጥ ምርጥ the best የሰይጣን ወዳጆች ናቸው። ወዳጅነታቸው ከእግዚአብሔር ይልቅ ለማን ነው? ለሰይጣን። የሚፈልገው እንዲህ አይነቱን ነው እሱ የሚፈልገው። አንድ ሀሳብ ነው እግዚአብሔር የሚፈልገው። እስቲ እግዚአብሔር በሉ፣ አንድ ሀሳብ ነው የሚፈልገው በሉ። ስለዚህ አንድ ሀሳብ በሌለበት ሁኔታ ሁለት ሀሳብ ይዘን፣ ሁለት እርስ በርሳቸው የሚጋጩ፣ የማይስማሙ፣ የማይጣጣሙ ሀሳቦችን ይዘን በልባችን ውስጥ የእግዚአብሔርን ቃል ለማኖር ሙከራ ብናደርግ ሁለት አደጋዎች በሕይወታችን ይፈጠራሉ። አንደኛው አደጋ አቁማዳው ይቀደዳል። እናንብበው። ማቴዎስ ስንት አልኩኝ? አላልኩም? እናንተ ጨምሮ። ማቴዎስ 9:17። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢደረግስ፣ ቆይ ቢደረግ ግን አቁማዳው ይፈነዳል። ሚጎዳን እንጂ የሚጠቅመን አይሆንም ማለት ነው። አሮጌ አቁማዳ ሁለት ሀሳብ ያለው አቁማዳ ነው። ማንነት ነው። የጠራና የጠለለ ነገር የሌለው ማለት ነው። አሮጌው አስተሳሰብ ማለት ነው። አሮጌው mindset ማለት ነው። በአሮጌው ማንነታችን ውስጥ አዲሱን የወይን ጠጅ፣ አዲሱን የእግዚአብሔር ሐሳብ፣ የከበረውን የእግዚአብሔር ሐሳብ፣ መንፈሳዊውን ነገር ለማኖር ብንሞክር አቁማዳው ምን ይሆናል? ከሚጠቅመን ይልቅ የሚጎዳን ይሆናል። የእግዚአብሔርን ቃል ባልጠራ ልብ ውስጥ ለማኖር የምናደርገው ጥረት የምንጎዳበት ነው የምንሆነው፣ አናተርፍበትም። ዛሬ ትላልቅ የእግዚአብሔር ቃሎች፣ ትላልቅ የእግዚአብሔር እውነቶች ማይጠቅሙ የሆኑበት ምክንያት ምንድን ነው ቢባል በእንደዚህ አይነት ልብ ውስጥ ስለሚገቡ ነው። አይጠቅመንም፣ አቁማዳው ይፈነዳል። ሁለተኛው ወይን ጠጁም ይፈሳል፣ ይባክናል ማለት ነው። ይፈሳል ማለት ሲፈጠር መቼም ላይፈስ አይደለም የተፈጠረው፣ ግን መፍሰስ ያለበት ቦታ ላይ ነው መፍሰስ ያለበት። ስለዚህ ይፈሳል የሚለው ምኑን ነው? መባከኑን ነው የሚያሳየው፣ አለቦታው መሆኑን፣ በቃ ማይጠቅም ይሆናል። ዛሬ በጣም ትልልቅ ሀሳቦች በማይሆኑ ሰዎች እጅ ገብተው እየተንገላቱ ናቸው። ከሚጠቅሙ ይልቅ የሚጎዱ ሆኗል። ደግሞም ያ እውነት ባከነ ባከነ፣ በሚዲያው ላይ ባከነ ባከነ ባከነ። ተአምር ሰሪው የእግዚአብሔር እውነት ባከነ። አዲሱ ወይን ጠጅ ባከነ። ምክንያቱም ተገቢውን አቁማዳ ስላላገኘ፣ ተገቢውን ቦታ ስላላገኘ፣ የጠራ ልብ፣ ንጹሕ ልብ ስላላገኘ ባከነ፣ የሚጎዳ ሆነ። ቃሉ በየሜዳው ከንቱ ሆነ። የሚሰራ ቃል ሆነ፣ ተለመደ ቋንቋ ብቻ ሆነ። Powerless የሆነ word፣ ታላላቅ ቃላቶች ነገር ግን ምንም ሕይወት የማያስከትሉ ሆኑ። Problem ባልጠራ ልብ ውስጥ ነው ያ ቃል የገባው። እግዚአብሔር እንደዚህ ያለኝ የዛሬ ስንት ዓመት ነው? በ97 በኢትዮጵያ ወደ ህንድ ሀገር ሄጄ ለ6 ወራት በማገለግልበት ሰዓት ከህንድ ከፑኔ ወደ ኒው ዴልሂ የ23 ሰዓት የባቡር ጉዞ እያደ 23 ሰዓት ይፈጃል። 23 ሰዓት የባቡር ጉዞ ላይ ያለው መንገድ ላይ እግዚአብሔር ተናገረኝ። ይህንን ቃል የተናገረኝ።
የተናገረኝ እንዲህ በሚል ቃል ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው አለኝ። አሁን ይሄ ቃል ሲገባኝ በተለየ መንገድ ነው የገባኝ። ያኔ ለማሸነፍ አለኝ የእግዚአብሔር መንገድ ከማንም ከሆነ ሰው ከሆነ ቤተሰብ መወለድ አያስፈልግም፣ ከእግዚአብሔር መወለድ ብቻ ነው የሚያስፈልገው አለኝ። አሸናፊ ሕይወት ለመኖር ስለ አሸናፊነት የተጻፉትን አዳዲስ ሀሳቦች ማንበብና ያንን መለማመድ አሸናፊ አያደርግህም አለኝ። ዛሬ ትላልቅ በጣም የሚያስደንቅ በጣም ከፍተኛ ዋጋ best seller ተብሎ የሚሸጡ ስለ አሸናፊነት የተጻፉ በጣም ብዙ መጽሐፎች አሉ አለኝ ጌታ መንፈስ። ነገር ግን ሰዎች ለማሸነፍ እነዚህን መጽሐፎች ያነቧቸዋል። ለማሸነፍ ብሎ እነዚህን principle ኦች፣ መርሆች፣ golden የሆኑ rule ኦች ናቸው ተብሎ የሚባሉትን apply ለማድረግ ይጥራሉ። ግን ሲያሸንፉ አይታይም አለኝ። ምክንያቱም ለማሸነፍ ስለ አሸናፊነት የተጻፉትን ትላልቅ ቃላቶች ማወቅ ሳይሆን አሸናፊ ከሆነው መወለድ ያስፈልጋል አለኝ። አሸናፊ አንድ ብቻ ነው፣ እርሱም እግዚአብሔር ነው። እስቲ አሸናፊ አንድ ነው በሉ። ከሱ ሳትወለድ የልደት ጉዳይ ነው፣ ከማን መወለድ ጉዳይ ነው አሸናፊነት እንጂ የወርቃማ rule ኦችን ከአሸናፊ ውጭ ሆኖ መለማመድ አይሰራም። በጣም የሚያስገርማችሁ ነገር እነዚህ ትላልቅ መጽሐፎች best seller የተባሉ ብዙ አሸናፊ መጽሐፎች አሉ። How to Win Friends and Influence People የሚሉ መጽሐፎች ድሮ ጫት እየቃምኩ ነው ያነበብኳቸው፣ ግን አላሸነፍኩም። ሰውንም ማሸነፍ አልቻልኩም። How to Win Friends and Influence People፣ How to Stop Worrying and Start Living በጣም ደስ የሚሉ ናቸው። እና ይህ መጽሐፍ ሲጽፍ ይሄ ሰውዬ How to Stop Worrying and Start Living የሚለው መጽሐፍ ሲጽፍ ታላቁ የአሜሪካን ትልቁ library፣ በዓለም ላይ ትልቁ library የአሜሪካን Congress library ሄድኩኝ ይላል። እና ገብቼ ስለ worry ልጽፍ ፈልጌ ነውና ስለ worry መጽሐፍ ፈለግኩኝ አለ። አንድም መጽሐፍ ማግኘት አቃተኝ ከዛ library አለ። ስለ worm ግን 400 መጽሐፍ አገኘዋል። ስለ ትል ግን የአሜሪካ ሆስፒታሎች በአብዛኛው በ worry ነው ሰዎች ታመው የሚገቡበት አለ። ስለ እሱ አልተጻፈም፣ ስለ worm ግን ተጽፏል አለ። እና በጣም እንደዚህ በሚስብ attractive በሆነ መንገድ ነው ሰውየው የሚገልጸው መጽሐፉ። ይዟችሁ ነው የሚሄደው ጭልጥ አድርጎ እና How to Stop Worrying Start Living ብሎ። የሚገርማችሁ ነገር ይሄ ሰውዬ ራሱን ሰቅሎ ነው የሞተው። ሌሎች ጭንቀት አቁሞ እንዴት ኑሮ መጀመር እንዳለባቸው በሚገርም መርሆቹ አንድም ጥቅስ የላቸውም እንጂ በቃ እንዴት የሚያጓጉ እንዴት ጮማ የሆኑ መሰላችሁ። ስረቁ አይልም። በቃ golden rule ከ Bible ም የወጡ ሀሳቦች ናቸው ሀሳቦቹ። ግን ከአሸናፊው ሳይወለዱ የአሸናፊውን ሀሳብ ቀርተው ብቻ ለመጠቀም መሞከሩ ነው አደጋ የፈጠረው። አገኛችሁኛው? ሀሳቡ የሚሰራ መስሏቸው እሱን ትቶት ሀሳቡን ብቻ ወሰዱበት። ጌታ ይባርካሉና እሱን ተገላገሉት እግዚአብሔር። ከዛ ያለ እሱ ግን ቀጠሉ። እነሱ ሳይወለዱ ከአሸናፊው ሳይወለዱ ለማሸነፍ ሞከሩ። ወንድሞች እናቶች፣ የእግዚአብሔር ቃል መርሆች የሚጠቅሙን ከአሸናፊው ስንወለድ ብቻ ነው። እሱ ነው በእኛ የሚያሸንፈው። በወደደን በእርሱ ከአሸናፊዎች እንበልጣለን። ይሄ connection ሳይኖር ምንም ውጤት አይመጣም። ስለዚህ golden rule ኦች ማጥናት፣ የተለያዩ principle ኦች how to win friends፣ how to influence people፣ how to how to how to how to በጣም በሽበሽ how to ዎች ሞልቷል። ግን አንድም ሲያሸንፍ አይታይም። እንደ መጽሐፎቹ እንደ ሽያጭ መቼም ብዙ best seller ናቸው ማለት ብዙ ሰው ገዝቷቸዋል ማለት ነው ቋንቋ አይደል እንዴ? አይደል እንዴ? ብዙ ሰው ፈልጓቸው ብዙ ሰው እጅ ገብተዋል ማለት አይደለ? ግን ብዙ ሰው አሸናፊ ነው። Deceive ነው የሚያደርጋችሁ፣ ውሸት ነው።
አያችሁ፣ አቁማዳው መጀመሪያ አዲስ አቁማዳ መሆን አለበት። አዲስ የሚያደርገው አዲስ ልብ፣ አዲስ አስተሳሰብ፣ አዲስ መንገድ የሚሰጠው እግዚአብሔር ብቻ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ ብቻ ነው አዲስ ፍጥረት የሚኮነው። ልሁን ተብሎ ኧረ እስቲ አሁን አዲስ ልሁን ተብሎ አይኮንም። እና አቁማዳው አዲስ የሚሆነው ከሱ ሲወለድ ነው። ከዛ በኋላ ልባችን ንጹሕ ልብ ውስጥ እነዚህ ቃሎች፣ እነዚህ ትልልቅ የእግዚአብሔር መርሆች፣ እነዚህ ሕይወት ቀያሪ ሕይወት ያላቸው ሙሴ የተቀበላቸው ቃላቶች ይሰጠንም ዘንድ ሙሴ ሕይወት ያላቸውን ቃላቶች ተቀበለ ይላል። ምን ያላቸውን? ሕይወት ያላቸው። እነዚህ ሕይወት ያላቸው ቃላቶች በጠራ ልብ ውስጥ ብቻ ነው መግባት የሚችሉት። እናንተ ሁለት ሀሳብ ያላችሁ ልባችሁን አጥሩ። አይሆንም፣ ይጎዳናል፣ አይጠቅመንም፣ እንዳውም ይባክናል፣ ይባክናል። ክብር ሁሉ ለእግዚአብሔር ይሁን። ልብን የሚያቆሽሽ ሁለት ሀሳብ ነው። ሁለት ሀሳብ ልብን ያቆሽሻል። ከዛ ልባችን ሊጠራ ይገባል። ወደ እግዚአብሔር ልንቀርብ ይገባል። ይሄን ለማድረግ ወደ እግዚአብሔር ቅረቡ። መፍትሄው እሱ ብቻ ነው። እዚህ የምንመጣው ከእግዚአብሔር ወደ እግዚአብሔር ለመቅረብ ነው። ሊያጠራን ሊያነጻን የሚችል እሱ ብቻ ነው። ግን ፈቃደኛነታችንን ይጠይቃል። መምጣታችንን ይጠይቃል። ልብ ሊጠራ ልብ ሊነጻ ይገባል። ባልጠራ ልብ ውስጥ የእግዚአብሔር ቃል ሊገባ አይችልም። ቢገባም ልናስገባም ብንሞክር አይሰራም። በአሮጌው አቁማዳ ውስጥ አዲስ ወይን ጠጅ ለማኖር ተሞክሯል። ጌታ ኢየሱስ እንደነገረን አይሞከርም አይደለም፣ የማይሞከር ነገር የለም በዚህ ዘመን፣ ግን ይጎዳል። ባልተማሩ ሰዎች ውስጥ እግዚአብሔር ቃሉን አኑሮ ታላላቅ ስራዎች ሰርቷል። ምክንያቱም የጠራ ልብ ስለነበራቸው። ስብሰባችን፣ ትኩረታችን ልባችን በማንጻት አቅጣጫ ነው። የትእዛዝ ፍጻሜ ግን ከንጹሕ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይላል። The end of all commandments። ይሄ ቃል ስራው ሊሰራ የሚፈልገው ነገር እነዚህ ሶስት ነገሮች ናቸው። ንጹሕ ልብ፣ በጎ ሕሊና፣ ግብዝነት የሌለውን እምነት እና ከነዚህ ከንጹሕ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣውን ፍቅር ለማስገኘት ነው። ይሄ ነው purpose ኡ፣ ጎሉ። የአስተምሮት የስብከቶች በእግዚአብሔር ቤት የመገኘታችን እነዚህ ናቸው። End game ኡ ይሄ ነው። ጎሉ ይሄ ነው። ንጹሕ ልብን ለመፍጠር ነው። በጎ ሕሊናን ለመፍጠር ነው። ግብዝነት የሌለበትን እምነት unqualified faith ን ለመፍጠር ነው። እደግመዋለሁ። ግብዝነት የሌለበት እምነት የሚለውን unqualified faith ነው። Qualified faith አለ ማለት ነው። Unqualified faith ካለ unqualified faith ማለት ምንም ውጫዊ input የሌለው ንጹሕ በሆነው በእግዚአብሔር ላይ ብቻ የሚታመን ማለት ነው። አንድን ነገር qualify የሚያደርጉ input ኦቹ ናቸው። ልክ ነኝ? በሆነ course qualified ነው ተብሎ ሰው ሲመረቅ የወሰዳቸው ኮርሶች፣ የገቡ ኮርሶች፣ ያለፋቸው የተፈተናቸው ኮርሶች አሉ ማለት አይደለም። Simple as this። ስለዚህ faith ራሱ የተለያዩ ingredient ኦች፣ የተለያዩ ምክንያቶች፣ ሰበቦች፣ ውጫዊና external ማስረጃዎች ላይ ተደግፎ የተፈጠሩ faith ኦች qualified faith ኦች ናቸው። ይሄኛው ማወራችሁ ግን ደመናም የለም፣ ንፋስም የለም፣ ዝናብም የለም፣ የሸለቆ ግን ውሃ unqualified faith።
ደመናን አይቶ ማመን ሌላ ታሪክ ነው። እሱ qualified faith ነው። እየሰማችሁ ነው። ንፋስ አይቶ ማመን፣ ይዘንባል ብሎ ተስፋ ማድረግ፣ ንፋስ ታይቷላ፣ ምልክት አላ። ምንም በሌለበት፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬዎች ባይገኙ፣ እርሾች መብልም ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል። Qualified faith አይደለም ይሄ፣ unqualified faith ነው። በራሱ በእግዚአብሔር ላይ ብቻ የሚታመነውን እምነት ለማስከተል ነው። እምነት ራሱ አጭበርባሪ ነው። ብዙ ጊዜ pure ላይሆን ይችላል። Qualified faith ስላለ unqualified faith ን ለማስገኘት ነው እዚህ የምንመጣው። ንጹሕ ልብ፣ በጎ ሕሊና፣ ግብዝነት የሌለበትን አሁን ነግሬያችኋለሁ፣ የሌለበትን እምነት። አሁን ከነዚህ ከሶስቱ ደግሞ የሚወጣ ፍቅር፣ ራሱ ፍቅሩ ከዚህ ካልወጣ ጤናማ ፍቅር አይደለም። እየሰማችሁ ነው። ፍቅሩ ራሱ ጤናማ ፍቅር አይደለም። ራሱ ፍቅሩ redefine መደረግ አለበት። ፍቅር ፍቅር የምንለው የትኛውን ፍቅር እያወራን እንደሆነ መታወቅ አለበት። ከንጹህ ልብ የሚወጣው ፍቅር ነው። ከበጎ ሕሊና የሚወጣ ፍቅር ነው። ግብዝነት ከሌለበት እምነት የወጣውን ፍቅር ነው። ፍቅር መጣራት አለበት። ዓላማው ይሄ ነው። ንጹህ ልብ ሊፈጥር ነው እግዚአብሔር የሚፈልገው። በሁለተኛ ዜና ምዕራፍ 16 ቁጥር 9 ላይ የእግዚአብሔር ዓይኖች በምድር ላይ ልቡ በእርሱ ዘንድ ፍጹም የሆነውን ለማወቅ ለማየት ይንከራተታሉ፣ ይመለከታሉ። ልቡ በእርሱ ዘንድ ፍጹም የሆነውን ሰው፣ ልቡ በእርሱ ዘንድ ፍጹም የሆነውን ሰው፣ በእርሱ ዘንድ ፍጹም የሆነውን ሰው፣ ልብ ላይ ነው እግዚአብሔር ትኩረቱ። እግዚአብሔር ያን ልብ ነው የሚፈልገው። Here and there ነው የሚሄደው። እንዲህ እንዲህ ይንከራተታል እግዚአብሔር ዓይን ያን ሰው ለማግኘት ስለሌለ፣ rare ስለሆነ አይገኝም፣ easily ስለማይገኝ ልቡ በእርሱ የእግዚአብሔር ትኩረቱ ልብ ጋር ነው። ሁለት ሀሳብ ያላችሁ እናንተ ልባችሁን አንጹ፣ ልባችሁን አጥሩ። እንጸልይ።